አልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይር ኸልቂላህ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ባለፈው የመጨረሻ ደርሳችን ላይ ለአላህ ተባረከ ወተዓላ በቁርአን በሐዲስ ከጸደቁ ከተነገሩ ባህሪያት መካከል የማየት የመስማትን ባህሪ እንደዚሁ ደግሞ ሸርን ተንኮልን ለሚያስቡ ሰው ላይ ዲን ላይ የአላህ ባሮች ላይ ክፋትና ጥቃት ለማድረስ ለሚሞክሩ የሰው ልጆች አጸፋን እንደሚመልስ፣ ተንኮለኞችን ተንኮላቸውን እንደሚያፈርስ የሚያሳዩ አንቀጾችን አይተናል። ከዛ በመቀጠል ሸይኹ ረሒመሁላህ ተዓላ አላሁ ተባረከ ወተዓላ ይቅር ባይነት፣ የመሐሪነት፣ የአሸናፊነት ባህሪ እንዳለው የሚያሳዩ ንሱሶችን አንቀጾችን ጠቅሰዋል። ቀውሉሁ ተዓላ እንደዚሁ የአላህን ባህሪያት ገላጭ ከሆኑ አንቀጾች አንዱ إن تبدوا خيرا የትኛውንም መልካም ነገር በይፋ ብትሰሩት፣ أو تخفوه አሊያ ደግሞ ደብቃችሁ ሰው ሳያችሁ ብትሰሩት፣ أو تعفوا عن سوء ሰው እናንተ ላይ ያደረሰውን ክፋት ይቅር ብትሉ፣ فإن الله አላህ ተባረከ ወተዓላ ካነ ዐፉወን ቀዲራ ይቅርታ የሚያደርግ እንደዚሁ ደግሞ መበቀልን የሚችል ጌታ ነው። አላህ ተባረከ ወተዓላ መበቀል ከመቻሉ ጋር ቀዲር ከመሆኑ ጋር አፍ የሚል ይቅር የሚል ነው። ይህ የአላህ መልካም ባህሪ ነው። እናንተም የበደላቸውን ሰው መበቀል እንኳ ብትችሉ ይቅር በሉ እለፉ የሚል። በዚህ አንቀጽ አላህ ተባረከ ወተዓላ ይቅር ባይ እንደሆነ ቀዲር ቻይ እንደሆነ ተነግሯል። አላህ ከምናጸድቃቸው ባህሪያት አንዱ ይቅር የማለት ባህሪ እንዳለው የቁድራ ባህሪ እንዳለው እንረዳለን። إن تبدوا خيرا ማለት ኸይረን መልካምን ነገር ለሰዎች ግልጽ አድርጋችሁ እያሳያችሁ እያሳወቃችሁ ብትሰሩም፣ أو تخفوه ከሰዎች ብትሸሽጉትና ብትደብቁትም አላህ ያውቀዋል። ከሱ የሚሰወር የሚሸሸግ ነገር የለም። ኸይር ከሆነ ይመነዳችኋል፣ ሸር ከሆነም ይቀጣችኋል። أو تعفوا عن سوء ሰዎች እናንተ ላይ በደልም ቢያደርሱ ቢዘልሟችሁ ክፉ ነገር ቢሰሩ አላህ ይሄን ያውቀዋል፣ የጀዛቸውን ይሰጣቸዋል። ለሰዎች የደረሰባችሁን በደል ብትናገሩም ባትናገሩም የሰዎችን ጀዛ የሚሰጠው አላህ ነው። ከሱ የሚሸሸግ የሚሰወር ነገር የለም። አላህ ተባረከ ወተዓላ ዓፉው ነው። ከአንቀጹ የተፈለገው ይሄ በብዛት ይቅር ባይ ነው። የሰው ልጅ አንዴ ሁለቴ ሶስቴ ይቅር ሊል ይችላል። ከዛ በኋላ አይችልም። ከእንግዲህ አልምርህም፣ በእያንዳንዱ ነገር እጠይቅሃለሁ፣ እተሳሰብሃለሁ፣ እቀጣሃለሁ ይላል። አላህ ግን ተባረከ ወተዓላ አፉውን ሁሌም ሰዎች ምህረት ከጠየቁት ይመራል፣ ይቅር ይላል። ይቅር የሚለው ቀዲር ከመሆኑ ጋር። የሰው ልጆች አንዳንዴ ይቅር የሚሉት መበቀል ስለማይችሉን፣ ሐቃቸውን ማስመለስ ስለማይችሉን፣ አቅም አንሷቸው። አላህ ግን ተባረከ ወተዓላ መቅጣት መበቀል የሚችል ከመሆኑ ጋር ይቅር ይላል። إن تبدوا شيئا በሌላኛውም አንቀጽ አንድን ነገር ማንኛውም ነገር ይፋ ብታደርጉ፣ أو تخفوه አሊያ ደግሞ ብትደብቁት፣ فإن الله አላህ ተባረከ ወተዓላ كان بكل شيء عليما ሁሉንም ነገር አዋቂ ነው። ከሱ የሚሰወር የሚሸሸግ ነገር የለም። ሰዎች ሊያውቁ የሚችሉት ስንሰራው ያዩትን አሊያ ደግሞ ከሰራም በኋላ ወይም ከመስራታችን በፊት የነገርናቸውን ብቻ ነው። አላህ ተባረከ ወተዓላ ምንም ነገር ከሱ አይሰወርም። إن تبدوا شيئا أو تخفوا شيئا አንዳችም ነገር ይፋ አድርጋችሁ ለሰው እያሳያችሁ ብትሰሩ ትንሽም ትሁን ሌላን ነገር ብትደብቁ አላህ ተባረከ ወተዓላ ሁሉን የሚያውቅ ጌታ ነው ይላል።
أو تعفوا عن سوء፣ ዓፉ ማለት ይቅር ባይነት ማለት መቅጣትን ትቶ በምህረት ማሳለፍ ማለት ነው። አላህ ተባረከ ወተዓላ ይቅር ባይ እንደሆነው ሁሉ እኛም ይቅር እንድንል እየገፋፋን የመጀመሪያው አንቀጽ ላይ أو تعفوا عن سوء فإن الله كان عفوا قديرا በሚለው የአላህን ተባረከ ወተዓላ መልካም ባህሪያት፣ አላህ የሚወዳቸው ራሱን የገለጸባቸው ባህሪያትን በተቻለን ያክል ብንላበሳቸው ከሰው ልጅ በሚሄደው መልኩ ይወደዳል። አላህ ይቅር ባይ ነውና ይቅር በሉ፣ አላህ መሃሪ ነውና ማሩን። መሃሪዎቹን ይወዳል። ነገር ግን ሰውን ይቅር ማለት የባሰ እንዲጥም ግፉ ላይ በደሉ ላይ እንዲቀጥል የማያደርገው ከሆነ፣ በየጊዜው ባጠፋ ቁጥር ይቅር ሲባል ጥፋቱ ላይ ግፉ ላይ የሚቀጥልና ባህሪው የሚያደርገው ከሆነ፣ ይቅር አልልህም ሲባል ደንግጦ ፈርቶ ግፍና በደልን የሚያቆም ከሆነ ይሄኔ ይቅር አለማለቱ የሚበረታታበት ሁኔታ ይኖራል። ይሄ በእርግጥ በሸሪዓ መነጽር ታይቶ የሚወሰን ነው የሚሆን። በሸሪዓ ሁሌ ይቅር ማለት ያበላሻል ስለተባለ ሁሌ ይቅር አለም እያለ ሁሉም በፈለገው መንገድ ይሂድ ማለት አይደለም። በመሰረቱ ይቅር ማለት ተወዳጅ ነው፣ ተፈላጊ ነው። ነገር ግን ይቅር ማለቱ የሚያበላሸው ከሆነ አሊያ ደግሞ ሁሌም ባጠፋ ቁጥር ይቅር ስትለው ማይጸጸትና የጥፋተኝነት ስሜት ማይሰማው ትልልቅ ጥፋቶችን ከምንም የማይቆጥር ከሆነ አይ ማለቱ ለሱ ሊበጅ ይችላል። አንድ እንዲተውበት፣ ሁለት ሌሎችን ከመበደልና ከማጥፋት እንዲታቀብ። ለዚህ ነው ያዕቁብ ዓለይሂ ሰላም ልጆቻቸው ሌላኛውን ወንድማቸው ዩሱፍን ጉድጓድ ላይ ወስደው በጣሉ፣ እንደ ባሪያ በሸጡ ጊዜ ተመልሰው ለአባታቸው ውሸታቸውን ተኩላ በልቶት ነው ብለው ለመሰወር ለመሸሸግ በሞከሩ ጊዜ ያዕቁብ አኩርፈዋቸዋል። አያናግሯቸውም ነበር። ምክንያቱም አላህ ተባረከ ወተዓላ የሚጠላውን ከነቢይ ልጅ ማይጠበቀውን በዲን የተከበረን በዲን መደፈር የሌለበትን ጥፋት አጥፍተዋል። ከዛ በኋላ ጥፋተኝነታቸውን አላምንም ብለዋል። አባት ከመሆናቸው አንፃር ማኩረፉ መዝጋቱ ይጠቅመዋል፣ እንዲመለስ ያደርገዋል ከተባለ ማኩረፍ የሚመከርበት ሁኔታ ይኖራል። ነብዩ ሰለላሁ ዐለይሂ ወሰለም እነ ከዕብን፣ ሙራራን፣ ሂላልን ሶስት ሰዎችን ወዐለ ሰላሰቲ አለዚነ ኹሊፉ የሚለውን አንቀጽ የወረደባቸው ሰዎችን ለ50 ምናምን ቀን ፊት ነስተዋቸዋል። ከዕብ ረዲየላሁ ዐንሁ ወአርዳህ ፊት ለፊታቸው ሁሉ መጥቼ እየሰገድኩ ሰላም እያልኳቸው መልስ ይሰጣሉ አይሰጡም እል ነበረ ብለዋል። ከዚህ ይጠቅመዋል፣ እንዲጸጸት ያደርገዋል ከተባለ የሚያኮርፈው አካል እሱን መራቁ ተጽዕኖ ያሳድርበታል ከተባለ ለዲን ከሆነ ለሸሪዓ ከሆነ ማኩረፍ የሚቻልበት ሁኔታ አለ። ያዕቁብ ዓለይሂ ሰላም ለረዥም ዓመታት ተቅሪበን ለ30 ምናምን ዓመት ገደማ ዩሱፍን በተስፋ እየጠበቁ መጨረሻ ላይ ዩሱፍ መኖሩን ሲያረጋግጡ ዩሱፍ ከሳቸው ሲለዩ ለብሰውት የነበረውን ልብስ ሲያገኙ እሱን ፊታቸው ላይ ባደረጉ ጊዜ ቁርአን ላይ ሱረቱ ዩሱፍ ላይ ባለው መሰረት አይናቸው ሲመለስ ታዲያ ልጄ ያለ ነው እንዴ ተኩላ በልቶታል ያላችሁት ብለው ሲወቅሷቸው፣ እንግዲያውስ ተወብተናል፣ ዩሱፍም ይቅር ብሎናል፣ አንተም ይቅር በለን ባሉ ጊዜ ላላላ ዝር በሉ ይቅር አልላችሁም አላህ ይቅር እስካላላችሁ ድረስ ብላ። ይሄን ያሉት ከልባቸው እንዲተወብቱ ነው። በቀላሉ ባንዴ ይቅር ሲባል ከባባድ ወንጀልን የተዳፈረ ሰው ነገም ያን ወንጀል በቀላሉ ሊዳፈር ይችላል። ነገር ግን ቅድም እንዳልኩት ማንኛውም ሰው ለነፍሱ ብሎ ቂም የያዘ ይቅር የማይልበት ምክንያት የነፍስ ጉዳይ ከመሆኑ ጋር አይ ከዲን አንጻር ነው ሰውየውን አደብ ለማስያዝ ነው ሌላ አይገባም። ሁለቱ መለየት ያለበት በሸሪዓ መነጽር መታየት አለበት ያልነው ለዚህ ነው። ይሄን ለማለት የሚያስችሉ የቁርአን የሐዲስ ማስረጃዎችም አሉ። ፈመን ዐፋ ወአስለሐ ፈአጅሩሁ ዐለላህ ይላል። ይቅር ያለ ያስተካከለ ምንዳው አላህ ላይ ነው ይላል። ይቅር ማለቱ ኢስላሕን ጥቅምን የሚያስገኝ ከሆነ ነው በደፈናው ሁሌም ይቅር በል የሚባል። ይቅር ማለቱ የባሰ የሚያበላሽ ከሆነ ልጅህን ገደለ ይቅር አልከው፣ በቀላሉ ማርከው፣ ነገ የሌላኛውን ጎረቤትህን ወንድምህን ልጅ ሄዶ የሚገድል ከሆነ ዛሬ የሴት ልጅህን ክብር ደፈረ በቀላሉ ይቅር ካልከው የሌላኛውን ቤተሰብ ልጅ ሄዶ ክብር የሚነካ ከሆነ እሱን ወንጀል ላይ ማበረታታት ነው የሚሆነው። ይሄን እነ ሼኹል ኢስላም ተይሚያ፣ አልኢማም ኢብኑ ዑተይሚን ሌሎችም የጠቀሱበት ሁኔታ አለ። إذن ሙጅሪም የሆነ ሰው በደል ማጥፋት ባህሪው የሆነን ሰው ይቅር ባልከው ቁጥር በዛው የሚቀጥል ከሆነ ይቅር አለማለቱ ይመከራል። ይማር ዘንድ፣ ይጸጸት ዘንድ፣ ከጥፋቱ ይመለስ ዘንድ። ድንገት ሳያስበው ያጠፋ ሰው አልፎ አልፎ ባህሪው ስሜቱ ሆኖ ባህሪው ሆኖ ሳይሆን በድንገት የሚያጠፋ ሰው ከሆነ ይቅር ማለቱ መልካም ይሆናል። እንደ አባቱ እንደ ባለስልጣን ተጽዕኖ እንደሚያሳድር ሰው ይቅር ማለቱ ይቅር አለማለቱ ለሱ የሚበጀው ከሆነ ደግሞ ምንጊዜም እስኪቶብት ድረስ ይቅር አለህም ቢባል ችግር የለውም። በሌላኛው አንቀጽ አላህ ተባረከ ወተዓላ ስለ መሐሪነቱ ስለ አዛኝነቱ የመሐሪነት የአዛኝነት ባህሪ እንዳለው ሲገልጽ ወልያዕፉ ወልየስፈሑ፣ አላህ ተባረከ ወተዓላ ጸጋን የሰጣቸው ሰዎች ሲያስቀይሟቸው ከዛ በፊት ያደርጉት የነበረውን ድጋፍ እርዳታ አያቁሙ። ወልያዕፉ ይቅር ይበሉ፣ ወልየስፈሑ ይቅር ካሉ በኋላም ጥላቻውን ቁርሾውን ደጋግሞ ከማንሳት ይታቀቡ፣ ቸላ ይበሉት፣ ይዝጉት ጉዳዩን። አላ ቱሒቡነ አትወዱም እንዴ አን የግፊረ ላሁ ለኩም አላህ ተባረከ ወተዓላ እንዲምራችሁ ይቅር እንዲላችሁ አትወዱም እንዴ? እንወዳለን ካላችሁ ይቅር በሉ አላህ ይቅር ይላችሁ ዘንድ። ወላሁ ገፉሩ ረሒም አላህ ተባረከ ወተዓላ ምህረተ ብዙ እዝነተ ብዙ የሆነ ጌታ ነው የሚል። በዚህ አንቀጽም አላህ ተባረከ ወተዓላ ገፉር እንደሆነ በጣም መሃሪ እንደሆነ፣ ረሒም በጣም አዛኝ እንደሆነ ነግሮናል። ፋቲሓ ላይ ሁሌም እንደጋግመው የአላህ ስምና ባህሪ ነው፣ ወሱ ነው። ቢስሚላህ ራሕማን ራሒም አልሐምዱሊላሂ ረቢል ዓለሚን አርራሕማን ራሒም እያለን አላህ ተባረከ ወተዓላ የአዛኝነት ባህሪ አለው። የሰው ልጅ ሲያዘን የማይፈልገውን ነገር ያደርጋል፣ የመሸነፍ ባህሪ ይታይበታልና አላህ ተባረከ ወተዓላ አዛኝ ነው አንልም ብለን አንፈላሰፍ። አላህ ያዝናል፣ ከሱ ጋር የሚሄደን እዝነት አላህ ተባረከ ወተዓላ የአዛኝነት ባህሪ ያለው ከሱ ጋር የሚሄድ ከሰው ጋር ማይመሳሰል። አላህን ተባረከ ወተዓላ አስቀድመን ከሰው ጋር ይመሳሰላል ብለን ካመነን ነው የተለያዩ ስለ አላህ የሚገልጹ ባህሪያት በተነሱ ቁጥር ይሄማ ከሰው ጋር ያመሳሰላል ያለን ለመሸሽ ምን ሞክረው። ለአላህ ስምና ባህሪያትን ስናጸድቅ ከሱ ጋር በሚሄድ መልኩ ብለን በሩን ዘግተነዋል። የትኛውን ባህሪ ቁርአንና ሐዲስ ላይ ስለ አላህ ከተነገረ ይሰማል፣ ያያል፣ በየሌሊቱ ወደ ቅርቡ ሰማይ ይወርዳል፣ የቅያም ቀን ፍርድ ለመስጠት ይመጣል፣ ያዝናል፣ ይደሰታል፣ ይስቃል። ይሄ ሁሉ ቁርአን ላይ የተነገረ ነው። ይሄን ስንገልጽ መደገፊያችን መነሻችን ቁርአን ሐዲስ ከሆነ ምንም ስጋት፣ ፍርሃት፣ ግራ መጋባት ሊሰማህ አይገባም። ይሄን ለአላህ ስናጸድቅ ደግሞ ከፍጡራን ጋር እንዳይመሳሰል ታጥሯል በሩ። አላህ በምኑም ከሰው ጋር ስለማይመሳሰል በባህሪያቱም ከሰው ጋር አይመሳሰልም እንላለን። ይህ የሱረቱ አኑር 22ኛው አንቀጽ የወረደው በዋነኝነት በአቡበክር ስዲቅ ምክንያት ነው። አቡበክር ስዲቅ ሚስጣሕ ብኑ ኡታታ የሚባል የአክስት ልጅ ነበራቸው። አቅመ ደካማ ነበር እሱም እናቱ። አቡበክር ስዲቅ ነበር የሚረዷቸው የሚጦሯቸው። ከጊዜ በኋላ ሙናፊቆች ነቢን ዓለይሂ ሰላቱ ወሰላም ለመረበሽ ሌላ የቤት ስራ ለመስጠት ባለቤታቸው አይሻ ረዲየላሁ ዐንሃ አጣሂራ ዝሙት ሰርታለች ብለው ማስወራት ጀመሩ። ቃዒዳ ላይ እንደሚታወቀው ከአብዱላህ ብን አባስ ከሌሎችም እንደተነገረው የትኛውም ነቢ ባለቤት ዝሙት አትሰራም። የትኛውም ነቢ ባለቤት ሙስሊምም ትሁን ካፍር በዝሙት አትጠረጠርም። አላህ የነቢያትን ክብር አልጋቸውን ይጠብቅላቸው። ሚስቶቻቸው ባለቤቶቻቸው ያላመኑ ነቢያት ነበሩ። ለምሳሌ ኑህ ዓለይሂ ሰላም ወከዛሊክ ሉጥ ሱረቱ አተሕሪም መጨረሻ ላይ አላህ በግልጽ ነግሮናል። ወደረበ ላሁ መተለን ሊለዚነ ከፈሩ እምረአተ ኑሕን ወእምረአተ ሉጥ ካነታ ተሕተ ዐብደይን ሷሊሐይን ሚን ዒባዲና ፈኻነታሁማ። ፈኻነታሁማ ማለት በፍራሽ አይደለም፣ አላመኑም በእነሱ ማለት ነው። ታዲያ ካፍር የሆኑት የኑሕና የሉጥ ሚስት እንኳ ባልጋ አይጠረጠሩም ነበር። የባለቤታቸውን አልጋ አያስደፍሩም ነበር። ኺያና የተባለው እዚህ ጋር የእምነቱን ነው፣ የሃይማኖቱን ነው። ከመሆኑም ጋር ግን ሙናፊቆች የአይሻን ክብር መንካት ፈልገው ሳይሆን የአይሻን ባለቤት የነቢን ክብር ለመንካት እሳቸውን ሐሳብ ውስጥ ለመክተት ስራ ለማስፈታት አይሻ ዝሙት ሰርታለች ብለው አስፈሩ።
እንግዲያው ስለ ፈተና የተወሰኑ ሰሓቦችም ጭምር ይሄን ወሬ ደጋግመው ሰምተው እዚህ ነገር ውስጥ ገቡ። ነቢይ ሁሉ ሲያማክሯቸው አንዳንድ ቅርብ የነበሩ ያ ረሱላላህ ሴት ጠፍቶ ነው እንዴ እስከ ማለት የደረሷል። አይሻ እንደዚህ ከተወራባት ተዋት፣ ሴት ጠፍቶ ነው እንዴ ብለው መልስ የሰጡም አሉ። አይ እኔ በአይኔ ያላየሁም በጆሮ ያልሰማሁም አይኔንም ጆሮዬንም ጠብቃለሁ ከአይሻ ጥሩን ነገር እንጂ አላውቅም ብለው የመለሱም አሉ። ሕፃን፣ አዋቂ፣ ወንድ፣ ሴት፣ ጨዋ፣ ባሪያ ሁሉ ሳይቀር አጣርተዋል ነብዩ ሰለላሁ ዐለይሂ ወሰለም። መጨረሻ ላይ ሚንበር ላይ ሁሉ ወጥተው የሚረብሹኝ ሰዎችን ለምን አትከላከሉልኝም ብለዋል። አውሶች፣ ኸዝረጆች፣ አንሳሮች ተነስተው ማን ነው ያ ረሱላላህ እገሌ በለን ማንም ይሁን ማን እንገላግሎታለን ብሏቸዋል። በዚህ ሁሉ ፊትና እስከ መፈጠር ተደርሷል። ኩል ሐል መጨረሻ ላይ አላህ ተባረከ ወተዓላ ከሰባት ሰማይ በላይ ቁርአን አውርዶ አይሻ ከአይሻ ጋር የታማውን ሰው ከዚህ ነገር ንጹህ እንደሆኑ ሱረቱ ኑር ላይ ተናግሯል። ይልቅ አላህ ዘንድ ተባረከ ወተዓላ የተከበረ ሲሳይ ይጠብቃቸዋል፣ ምህረት ይጠብቃቸዋል፣ ጀነት አለላቸው ብሏል። ይሄኔ ነው አቡበክር ስዲቅ ረዲየላሁ ዐንሁ አርዳህ የአይሻን ስም ካጠፉ ሰዎች መሃል አንዱ የሆነው ያክስታቸው ልጅን ሚስጣሕን እንግዲያውስ ባላየኸው ነገር የሰው ስም በማጥፋትህ ምክንያት ከእንግዲህ ካንተ ጋር የነበረን ግንኙነት ይቆማል፣ አልረዳህም አሉ። የትኛውም ሰው የትኛውም ሰው ላይ ያላየውን ነገር ሊያወራ አይገባም። በመሰረቱ የነቢይ ባለቤት ላይ ሲሆን ደግሞ ነገሩ ከበድ ይላል። አንድ ሰው ሚስቱን ሊጠረጥር ይችላል፣ ልጁን ሊጠረጥር ይችላል፣ እናቱንም ይጠረጥር ይሆናል። ግን የነቢይ ባለቤቶችን መቼም ሊጠረጥር አይገባም ተብሎ በመሰረቱ ባለቤትህንም ሚስትህንም ልጅህንም ያለ በቂ ምክንያት ልጠረጥር አይገባም። ከወንድ ጋር የህዋት ክብሯን አሳልፋ ሌላ ሰው ሰጠች ልትል አይገባም። ያለ ምክንያት በአይንህ በብረቱ እስካላየህ ድረስ አራት ምስክር አብሮ እስከሌለ ድረስ እገሊት ዝሙት ሰርታለች ልትል ካፍህ ልታወጣው ልታወራ አይገባም። ከባለቤትህ ጋር እንኳ ወንድ ብታይ አራት ምስክር አምጥተህ እስካላስመሰከርክ ድረስ ባለቤትህ እንዲህ አድርጋለች ማለት አይቻልም። በሸሪዓ ከባድ። ምክንያቱም የሰው ክብር ማጥፋት ዱንያውን አኼራውን ሊያበላሽ ይችላል። ይሄ ስለከበዳቸው ሁለቱ ስለተጣረሰባቸው ሰሓቦች ግራ ተጋብተዋል። አብዛኞቹ አምነው ተቀብለዋል። ነገር ግን አንዱ የገይራ ነገር የቅናት ነገር በጣም ከብዶት ከሚስቴ ጋር ሌላ ወንድ አይቼ እንዴት ነው ምስክር ላመጣ የምሄደው በሰይፌ ነው እንጂ ምለው ብሏል። ነብዩ ሰለላሁ ዐለይሂ ወሰለም ቅናቱን አድንቀዋል። ነገር ግን ህግ ህግ ነው፣ ቁርአን ላይ ጸድቋል። ሚስቶቻቸውን በዝሙት የሚጠረጥሩ አራት ምስክር ያምጡ ካልሆነ ይገረፋሉ ተብሎ። ስለዚህ የገዛ ሚስቱንም ይሁን እህቱንም እናቱንም ልጁንም ያለ ምክንያት ያለ ማስረጃ ሊጠረጥር አይገባም። ነገር ግን ጥርጣሬ ይፈጠር ይሆናል። ግን የነቢይ ሚስቶች ላይ ቅንጣትን መታከል ጥርጣሬ እንኳን ሊፈጠር አይገባም። ከማንም በላይ ናቸው እነሱ። የትኛውም ሰው የትኛውንም ሰው ያለ ምክንያት ሊጠረጥር አይገባም። የነቢይ ባለቤቶች ላይ ሲሆን ነገሩ ይከፋል። ዘመድ ሲሆን ደግሞ እንደዚሁ ይከፋል። ዘመድ ለዘመዱ ይበልጥ ሊከላከል ነው የሚገባው። የዘመዱ ስም ጠፋ ማለት የሱም ስም ነው አብሮ የሚጠፋው። የዘመዱ ስም ተነካ ማለት የሱም ስም ነው አብሮ የሚነካው። የመጥፎ የባለጌ ቤተሰብ ይባላል። ታዲያ ሚስጣህ የአቡበክር ስዲቅ የአክስት ልጅ ነው ብለናል። የአይሻ ቅርብ ዘመድ ነው ማለት ነው። ባላየው ነገር ባልሰማው፣ ባልነበረበት፣ ባልተሳተፈበት ጉዳይ ላይ ሙናፊቆች ሲያወሩ ስለሰማ ብቻ ዘመዱ የሆነችን አይሻ የነቢ ባለቤት የሆነችን አላህ ለነቢ አጭቶ የዳራቸውን ጀነት ላይ ባለቤታቸው የምትሆንን ሴት ስም ለማጥፋት ዝም ብሎ ሊሮጥ አይገባውም ነበር። የራሱን ክብር እንደሚጠብቀው የዘመዱን ክብርም ሊጠብቅ ይገባዋል። የተሳሰረ ነው። እነዚህ ነገሮች ጥፋቱን ድርብርብ ስላደረጉት አቡበክር ስዲቅ አይ ከእንግዲህ ለእሱ አደርገው የነበረውን ድጎማ አቆማለሁ። ሙናፊቆች እንደሆኑ ወንጀለኞች እንደሆኑ አላህ እንደሚቀጣቸው ቁርአን ላይ ተነግሯል። ጥፋት ነው በግልጽ والذي تولى كبره منهم له عذاب عظيم ብሏል። በዋነኝነት የዚህን ወሬ የማራገብ ኃላፊነት ወስዶ ሲንቀሳቀስ የነበረውን ሰው አላህ ተባረከ ወተዓላ አሳማሚ ከባድ ቅጣትን ያቀምሰዋል ብሏል። ከሰሓቦች ውስጥም እንዲህ ነገር ውስጥ የገቡ ነቢ ዓለይሂ ሰላቱ ወሰላም በኢፍክ በሰውን በዝሙት በመጠርጠር ወንጀል ገርፈዋቸዋል፣ እርምጃ ወስደውባቸዋል። አይሻና የተጠረጠረው ሰው ከዚህ ነገር ንጹህ እንደሆኑ ቁርአን መስክሮላቸዋል። አቡበክር ስዲቅ ወጪ አላደርግም ከእንግዲህ ሲሉ አላህ ቁርአን አውርዶ ولا يأتل أولو الفضل منكم والسعة أن يؤتوا أولي القربى والمساكين والمهاجرين في سبيل الله وليعفوا وليصفحوا ብሏል። አላህ ተባረከ ወተዓላ ሀብትን ጸጋን የሰጣቸውና ሰውን ይደጉሙ የነበሩ ሰዎች የሆነ ቅሬታ ስለተሰማቸው ይረዱት የነበረው ሰው ስላስቀየማቸው ዘመድ የሆነ ምስኪን የሆነ ሙሃጅር የሆነን ሰው አልረዳም ከእንግዲህ አይበሉ። ወሊያዕፉ ይልቅ ይቅር ይበሉ፣ ወልየስፈሑ ይቅር ያሉበትንም ጉዳይ ይዝጉት፣ ከዛ በኋላ ድጋሜ አያንሱት። አላህ እንዲምራችሁ አትወዱም እንዴ? አላህ መሐሪ ነው አዛኝ ነው የተባለው በዚህ አቡበክር ስዲቅ ከሁሉም ሰሓቦች በኢማን የሚበልጡ ሰው ናቸው። ይሄ አንቀጽ ሲወርድ بلى والله نحب أن يغفر الله لنا ብለው፣ ኧረ እንደው በአላህ እምላለሁ እንዴት የአላህን ምህረት አልወድም ምህረቱን ወዳለሁ እንጂ ብለው ለሚስጣህ ላክስታቸው ልጅ ያደርጉት የነበረውን እርዳታና ድጎማ ቀጥለዋል። አላህ እንዲወደን አላህ እንዲምረን ይቅር እንዲለን ከፈለገን ሰውን ይቅር ልንምር ይገባናል ማለት ነው። ወሊያዕፉ ወሊየስፈሑ፣ ዓፉ ማለት ይቅር ማለት መማር ማለት ነው። ሶፍሕ ማለት ደግሞ ይቅር ያሉትን ጉዳይ ድጋሚ አለማንሳት ማለት ነው። ሶፍሕ ማለት አንገት ማለት ነው በመሰረቱ በአረብኛ። ታዲያ አንድን ሰው ይቅር ካሉ በኋላ ያን ጉዳይ አያንሱ፣ ጀርባ ይስጡት ማለት ፊታቸውን ያዙሩ። እገሌ የሆነ ጊዜ እንዲያርጎበህ ነበር አይደል ሲልህ አንተ እንኳ ባታነሳው ሌላ ሰው እንኳ ቢያነሳው እንደዚህ ዙር ማለት አይ በቃ ተዘግቷል ይሄ ጉዳይ በል ማለት። ከመማሩ ጋር ደግሞ ደጋግሞ ያን ነገር ካነሳው ይቅር አልኩት እንጂ እሱማ እንዲያርጎብኝ ነበረ እንዲህ ብላኝ ነበር እንዲህ ሆኖ ነበር ካለ ሰፍሑ አልተገኘም ማለት። ሁለት ነገር ነው ያለው። ይቅር ማለት መቅጣትን፣ እርምጃ መውሰድን፣ መበቀልን መተው። በቀሉ በቃል ሊሆን ይችላል። ያደርጉት የነበረውን መልካም ነገር በማቆም ሊሆን ይችላል። የኃይል እርምጃ በመውሰድ ሊሆን ይችላል። በመክሰስ፣ በማሰር፣ በመቅጣት ሊሆን ይችላል። ይሄን ሁሉ መተው አለማድረጉ አፉ ይባላል። ከዛ በኋላ ደግሞ ይሄን ጥፋት ስላጠፋው ይቅር ስላሉት ሰው ስለ ጥፋቱ በምላስ ማውራቱን ማቆሙ አለማውራቱ ሌላ ሰው እንኳ ቢያነሳ ይሄ ተዘግቷል፣ ታርቀናል፣ ጥሩ ግንኙነት ፈጥረናል ብሎ በጥሩ መዝጋቱ ሰፍሕ ይባላል። አላህ ሁለቱንም ነው ያዘዘው። ትልቅ የሆኑ ሰዎች እንጂ ይሄን አይችሉም። አላህ ትልቅ ያደረጋቸው ሰዎች እንጂ አይችሉም። የሆነ ጊዜ ባጠፉት ጥፋት ምክንያት ሰዎችን ሁሌ ስማቸውን በመጥፎ ሲያነሱ ይቆያል። ነገር ግን የሚያሳዝነው አጥፊው በዳዩ እሱ ይሆናል። እሱ ያጠፋው አንዴ ነው፣ የበደለው ያጠፋው አንዴ ነው። ለስሙ ይቅር ብየዋለሁ ይላል። ነገር ግን ባገኘው አጋጣሚ ሁሉ ስለሱ ክፋት ያወራል። ይሄኔ በዳይ የሚሆነው ተበደልኩ ያለው አካል፣ አፍ ያልኩ ያለው አካል ሁሌ ስለሱ ደጋግሞ ሲያወራ ወሰን አለፈ ማለት። የግድ ሆኖ ከተገኘ ላ ዩሒቡ ላሁ አልጀህረ ቢሱኢ ኢላ መን ዙሊም በሚለው መሰረት እገሌ በደለኝ ብሎ ለሚመለከተው አካል ቢያወራ ችግር የለውም። አንዳንዴ ሲያወሩ ይቀንሳል ስሜቱ ራሱ። ሁሌ አምቆ መያዙ በተደጋጋሚ ስለሱ ሸር እንዲያስቡ ስለሱ እንዲያወሩ ሊያደርግም ስለሚችል እገሌ በዚህ መልኩ በደለኝ ብሎ ለጓደኛው ለዘመዱ ምከረው መለሰልኝ ቢል በዛው ውስጡ ላይ ያለው ቢወጣለት ችግር የለውም ያሉ አንዳንድ ተፍሲር ሊቃውንት አሉ። ከቁርአኑ አንቀጽ ይሄን ነው የምንረዳው። لا يحب الله الجهر بالسوء لا يحب الله الجهر بالسوء إلا من ظلم። ሱእን መጥፎን ነገር ግልጽ አውጥቶ መናገርን አላህ አይወድም ለተበደለ ሰው እንጂ በሚለው መሰረት። ከዛ በኋላ ግን አንዴ ይሄን ካደረስ ከዘጋህ በኋላ ደግሞ ደጋግሞ ሰው ባገኙ ቁጥር ዘመዱን ባገኙ ቁጥር ስለሱ ክፋት ማውራት ጥፋት ነው። ይቅር ባይነትንም ሙሉ በሙሉ እኔ ዘንድ አለ ማለት አንችልም። ይቅር ማለት እኔ ጋር አለ፣ ይቅር ብያለሁ፣ የይቅር ባዮችን ደረጃ አግኝቻለሁ የሚባለው ይቅር ያልነውን ነገር ድጋሜ ከማንሳት የተተፋን ምራቅ ማንሳትን እንደምንጠየፈው ስንጠየፍ ይህ ነው የሙሉ አፉታን ደረጃ የሚያስገኘው። ኢዘን የዓፉና የሶፍሕ ልዩነቱ ዓፉ አለመቅጣት አለመበቀል ነው። ሶፍሕ ደግሞ በምላስም ቢሆን በአፍም ቢሆን ድጋሜ ያን ነገር አለማንሳት ነው። አላ ቱሒቡነ አን የግፊረ ላሁ ለኩም፣ አላህ ተባረከ ወተዓላ እንዲምራችሁ አትወዱም? እንዲያ እንወዳለን ካልክ እንግዲያውስ ሰበቡን አድርስ። አላህ የሚምረን ምድር ላይ ሰውን ስንምር ነው።
አካልህን አጉድሎ ሊሆን ይችላል። ገንዘብህን ቀምቶ ሊሆን ይችላል። ያለ አግባብ ስምህንም አጥፍቶ ሊሆን ይችላል። አንተም ከአላህ ጋር ባለህ ግንኙነት እንዲህ አይነት ጥፋት ታጠፋለህ። ብዙ ጊዜ የተለያዩ አላህ የከለከላቸው ነገሮችን ታደርጋለህ። ይሄን አላህ ይቅር እንዲልህ ከፈለግ ሰዎች ጋር ያለህን ቂም ቅሬታ አንሳ። አላህ ይቅር እንዲልህ ይቅር በል። ካጠበቅክ አላህም ያጠብቅብሃል፣ ከማርክ አላህም ይመርሃል። ነቢዩ ሰላቱ ወሰላም ከነገሩን ታሪኮች አንዱ ግፈኛና ወንጀለኛ ሰው ነበረ። የተለያዩ ወንጀሎችን የሚሰራ ያው የሚያበዛ በወንጀለኝነት የሚታወቅ ራሱ ሁሉ ተስፋ እስከ መቁረጥ የደረሰ ሰው ነበር። ነገር ግን አንድ መልካም ጎን ነበረችው። ነጋዴ ነበር። ከሰዎች ጋር ሲገበያይ የተቸገረ ሰው ካገኛችሁ አግራሩለት፣ እለፉት፣ ሙሉ ካልከፈልክ አትበሉት። ምናልባትም ለሰዎች ይቅር በማለታችን አላህ የቅያም ቀን ይቅር ይለን ይሆናል ይል ነበር። ያለችው እቺ ናት። ምናልባትም ያለ ነው የሚያወራው። ከዛ በኋላ አላህ ተባረከ ወተዓላ ዘንድ ሲገናኝ ከአንተ በላይ እኔ ይቅር ልል ይገባኛል፣ ይቅር ባይነት ከአንተ በላይ የኔ ባህሪ ነው፣ ለኔ ነው የሚገባው፣ ለሰዎች ይቅር ትል እንደነበረው ይቅር ብዬሃለሁ ብለው ማረው፣ ጀነት አስገባው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። እኔ ሰዎችን ዱንያ ላይ ይቅር ካለን ከማረን በትንሽ በትልቁ ከመተሳሰብ ከመገምገም እንዲህም ብለህ ነበር እንዲህም አድርገህ ነበር ብለን ከማለት በታቀበን ቁጥር ያጠፋናቸው ጥፋቶችን አላህ ተባረከ ወተዓላ ይቅር ይለናል። ስናጠብቅ ሰዎችን ከስራቸው ተመሳሳይ የሆነ ጀዛ ነው የሚከፍላቸው አኺራ ላይ። እዚህ ይቅር የማለት ስራ የሰራ ሰው አኺራ ስራው ተመሳሳይ ሆኖ አላህ ይቅር ይለዋል። ወንጀሎች ካሉበት ይምረዋል። ዝቅተኛ የጀነት ደረጃ ላይ ከነበረ ያለው ይቅር ባይነት ባስገኘለት ውዴታ አላህ ዘንድ የጀነት ደረጃው ከፍ እንዲል ይደረጋል። ወላሁ ገፉሩ ረሒም ከአንቀጹ የተፈለገው ይሄ ነው። አላህ ተባረከ ወተዓላ ገፉር ነው፣ እስሙ ፋዒል ለሙባለጋ ነው፣ በጣም መሃሪ ማለት ነው። ወይም ደግሞ ሲፋ ሙሸቢሃ ነው፣ የአላህ ቋሚ ባህሪው ነው። አላህ መሃሪ ነው፣ ይቅር ባይ ነው። በብዛት ይቅር ይላል። ይቅር ባይነቱን በምንም አልገደበው። ሽርክ ሰርቶ ኩፍርን ይዞ የሞተ ሰው ብቻ ነው ማይማረው አላህ ዘንድ። ከዛ በታች ያሉ ወንጀሎችን የሰራ ሰው ወይም አላህ ቀጥታ ምሮ ጀነት ያስገባዋል። ቀጥታ ምሮ ጀነት እንኳ ባያስገባው በጥፋቱ ልክ ተቀጥቶ ጀነት ያስገባዋል። ሰዎች ጠዋት ማታ ወንጀል ይሰራል። ለብቻቸው ሲሆኑ ከሰው ጋር ሲሆኑ ወንጀል ይሰራል። አውቀውም ሳያውቁም ወንጀል ይሰራል። ወንጀል መሆኑን አውቀው ሊርቁ የሚገባቸው ከመሆኑ ጋር ግን የሰው ልጆች ሆይ ወንጀላችሁ የሰማይ ዳመና እንኳ ቢደርስ ማረኝ ካላችሁ በእኔ ሳታሻርኩ ከተገናኛችሁኝ እምራችኋለሁ፣ ወላ ኡባሊ ከምንም አልቆጥረውም ብሏል። ማይምረው ሽርክና ኩፍር ሲኖር። ስለዚህ ከምንም በላይ የሰው ልጅ ሊያውቀው ሊፈራው ሊጠነቀቀው የሚገባ ወንጀል ቢኖር የሽርክና የኩፍር ወንጀል። ከዛ በታች ያሉት ወይም በምህረት ይታለፋሉ። ማንን እንደሚምር ማናችንም አናውቅም። ጥንቃቄ ማድረግ ያስፈልጋል። እገሌም ቢምረው እገሌን ላይምር ይችላል። ምክንያቱም ቁርአን ላይ ሁለቱንም ነግሮናል። نبئ عبادي أني أنا الغفور الرحيم وأن عذابي هو العذاب الأليم። ለባሮቼ ነገራቸው ቅጣቴ አሳማሚ እንደሆነ ምህረቴም ሰፊ እንደሆነ ብሏል። እኔን ይምረኛል ብሎ ማንም ሊተማመን አይገባውም፣ እንደሚቀጣም ስለተናገረ ማለት ነው። ስለዚህ ከሽርክ ከኩፍር በታች ያሉ ወንጀሎች ሊማሩም ላይማሩም ይችላሉ። ካልተማሩ ይቅር ካልተባሉ አላህ ይቅር ብሎ ካላሳለፈ በጊዜያዊነት ነው የሚቀጣው። ኩፍርና ሽርክ ከሆነ ግን ሁሌም ነው የሚቀጣው። ረሕመቱ ከሰማይ ከምድር ይበልጣል፣ ይሰፋል። ወረሕመቲ ወሲዐት ኩለ ሸይእን ብሏል። ነገር ግን ይሄን ረሕመቱን የሚጽፈው በአላህ ላመነ ሰው፣ ላላሻረከ ሰው፣ በነቢዩ ሰላቱ ወሰላም ላመነ ብቻና ብቻ ነው። ረሒም የሚለው አስሉ ራሒም ነው። ነገር ግን ረሒም የተባለው ለሙባለጋ ነው፣ በጣም አዛኝ ማለት። በዚህ ረሕመቱ ነው የሰው ልጆችን ጀነት የሚያስገባው እንጂ በስራቸው አይደለም። የሰው ልጅ 50 ዓመት ኖሮ 100 ዓመት ኖሮ ቀን ከሌሊት ዒባዳ ቢያደርግ ሁሌ ቢጾም እሾህ ላይ እሳት ላይም ከስጁድ ቢደፋ የሰው ልጅ ስራው ጀነትን ለማግኘት በቂ ክፍያ አይደለም። በአላህ ትሩፋት በአላህ ረሕመት ነው ጀነት የሚገባው። ማንም በስራው ጀነት አይገባም አላህ በረሕመቱ ካሳለፈው እንጂ በችሮታው በትሩፋቱ ካሳለፈው እንጂ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አንተም ብትሆን ሲባሉ አዎ እኔም ብሆን በስራዬ ጀነት አልገባም ብላ። ቀን ከሌሊት አላህን የሚፈሩ የሚያመልኩ፣ ከማንም በላይ አላህን የሚወዱ፣ ከማንም በላይ አላህን የሚፈሩ ሰው እንኳ በስራቸው ብዛትና ክፍያ አይደለም ጀነት የሚገቡት በረሕመቱ። እዚህ ነው ሐዲስ ላይ አንቺ ጀነትን أنت رحمتي أرحم بك من أشاء ያለው። ጀነት ሆይ አንቺ የእኔ እዝነት ነሽ፣ የፈለግኩትን ሰው በአንቺ አዝንለታለሁ ብሏል። ጀነት ያስገባው ሰው አላህ አዝኖለት ነው የሚገባው። ጀሀነምን ደግሞ አንቺ ቅጣቴ ነሽ ብሏታል። ቅጣት የሚገባውን ሰው በጀሀነም ይቀጣል። ስለዚህ ጀነት የአላህ ረሕመት ነው። የአላህ ረሕመት ደግሞ ሰፊ ነው። በሰፊው ረሕመቱ እንጂ በስራ ብዛት ማንም አይገባም። ስለዚህ ሁሌ ብዙ ስራ መስራታችንን ሳይሆን ማየት ያለብን ዘውትር የአላህን ረሕመት መጠየቃችንን ልብ ልንል ይገባናል። ኢብኑ ጁድዓን የሚባል ሰው ነበረ በጃሂልያ ዘመን። ለጋስ ሰው፣ ቸር ሰው፣ ሰው ያበላል፣ ሰው ይረዳል። አይሻ ረዲየላሁ ዐንሃ እንዲያስታውሰው ለነቢዩ ሰላቱ ወሰላም ያ ረሱለላህ ኢብኑ ጁድዓን ያ ሁሉ ይሰራው የነበረው በጎ ስራ እርዳታ እንደው ጠቅሞት ጀነት ይገባ ይሆን ስትላቸው አይሆንም፣ አንድ ቀን እንኳ አላህን ተባረከ ወተዓላ የቅያም ቀን ማረኝ ብሎ አያውቅም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ማድረጉ ብዙ መስራቱ ሳይሆን አላህ ተባረከ ወተዓላ አዝኖ ምሮ ፈቅዶ ጀነት ማስገባቱ ነው። በሌላኛው አንቀጽም አላህ ተባረከ ወተዓላ ከባህሪያቱ መሃል አንዱ ዒዛ አሸናፊነት እንደሆነ ሲነግረን በሱረቱል ሙናፊቁን ቁጥር 8 ላይ ወሊላሂል ዒዘቱ አሸናፊነት የበላይነት ለአላህ ነው፣ ወሊረሱሊሂ ለመልእክተኛው ነው፣ ወሊልሙእሚኒና ለትክክለኛ አማኞች ነው። ሙናፊቆች እንደሚሉት ለነሱ ሳይሆን አሸናፊነት የአላህ የበላይነት የአላህ በአላህ ያመኑ ወደ አላህ የሚጣሩት የነቢና የአማኞች ነዋል። ይህ የተባለው ለሙናፊቆች መልስ ለመስጠት ነው። ሙናፊቆች ለኢን ረጀዕና ኢለል መዲነቲ ለዩኽሪጀነ አልአዐዙ ሚና አልአዘለ ብለው ነበር። የሆነ ጦር ሜዳ ላይ ለጂሃድ ተቀላቅለው ከነቢ ጋር ወጥተው ነበር። እዛ ሲደርሱ አመላቸው ተነሳባቸው። መከፋፈል፣ መለያየት፣ ማስመሰል፣ ኡማውን መጉዳቱን ፈለጉና አንዳንድ ሰዎችን ኑ ተመለሱ፣ ይቅርባችሁ ጂሃዱ ማለት ጀመሩ። እዛም ያሉ ደግሞ አንዳንዶችን ከነቢ ጋር ጂሃድ እንዳያደርጉ ወደ ኋላ ማስባል ፈለጉ። ከፋፈሏቸው፣ በተቻላቸው ያክል ለመከፋፈል ሞከሩ። ወደ መዲና ስንመለስ ለዩኽሪጀነ አልአዐዙ ሚና አልአዘላ ከኛ ውስጥ የበላይ የሆነው ወራዳውን ከመዲና ያስወጣላል። ነቢና አማኞችን ወራዳ። ሱብሃነላህ። ለስሙ ከነቢ ጋር ለጂሃድ ነው የወጡት። መዲና ስለጠበበቻቸው ተመሳስለው መኖርን ስለፈለጉ ነው። ከሙስሊሞች ጋር ሲገናኙ ከአማኞች ጋር ሲገናኙ ራሳቸውን አማኝ ያደርጋል። አወል ሶፍ ይሰግዳሉ። ለጂሃድ እንኳ ገንዘባቸውን ጊዜያቸውን ሰውተው ይወጣሉ። ነገር ግን ውስጣቸው ላይ ያለው በሽታ አይለቃቸውም። ላኢላሃ ኢለላህ ማለት ሸሃዳ መያዝ ከልብ ማመን እንጂ አጥቦ ማያስወግደው ቆሻሻ ውስጣቸው ላይ ያለ ኒፋቅ ግን ለነፍሳቸው ስለሚፈሩ ማስመሰል ይፈልጋል። ሁለት ፊት፣ ሁለት ምላስ፣ ሁለት እግር አላቸው። ከነቢ ጋር ሲሆኑ ነቢን ይመስላል። ከካፍሮች ጋር ሲሆኑ ካፍሮችን ይመስላል። ለስሙ ለጂሃድ ወጥተዋል። ነገር ግን የጂሃዱ ሜዳ ላይ ሆነውም የውስጥ በሽታ አለቀቃቸው። እርስ በርሳቸው ሲነጋገሩ ከደካሞች ጋር ሲገናኙ መዲና ከተመለሰን ከኛ ውስጥ አሸናፊ የበላይ የሆነው ወራዶችን ከመዲና ያስወጣል ይላል። ወራዳ የሚሉት ነቢን። ይሄኔ ነው አላህ ተባረከ ወተዓላ ወሊላሂል ዒዛ አሸናፊነት የበላይነት የአላህ ነው፣ እነሱ እንደሚያስቡት የእነሱ ሳይሆን፣ ወሊረሱሊሂ የረሱል ነው፣ ወሊልሙእሚኒና የትክክለኛ አማኞችም ነው። አሸናፊ የበላይ የሚባለው በአላህ ያመነ ነው። አሸናፊ ከሆነው አላህ የአሸናፊነትን ደረጃ የተሰጠ ሰው ነው አለ። ስለዚህ የበላይ ሀያል አሸናፊ እናንተ አይደላችሁም። ይልቅ እናንተ በተቃራኒ ወራዳዎች ናችሁ፣ ፈሪዎች ናችሁ። ፈሪ ስለሆናችሁ ነው ሳታምኑ ተመሳስላችሁ የወጣችሁት። ውስጣችሁ ላይ የበላይነት በትክክል ቢኖር አሸናፊነት ስሜቱ እንኳ ቢኖራችሁ ከመዲና ባልወጣችሁ ነበር። ያላመናችሁበትን ነገር የምታደርጉት ትክክለኛ የአሸናፊነት ስሜት ስለማይሰማችሁ ነው። ሰዎችን ለመሸርሸር ነው፣ ለመከፋፈል ነው። በአፋችሁ ብቻ እኛንን አዕዙ ምትሉት የሚል መልስ ሰጥቷቸዋል። ከዚህ የተፈለገው ወሊላሂል ዒዘቱ የሚለው ዒዛ ማለት አሸናፊነት ማለት አልገለበቱ ወልቁወቱ ወልቀህሩ ማለት ኃያልነት፣ አሸናፊነት፣ የበላይነት ለአላህ ብቻ ነው። የተሟላ የበላይነት፣ የተሟላ አሸናፊነት። ታዲያ ዒዛ አሸናፊነት ለአላህ ብቻ ነው ከማለታችን ጋር ወሊረሱሊሂ ወሊልሙእሚኒን ለምን ተባለ ያለን እንደሆነ ለአማኞችና ለረሱል ዓለይሂ ሰላቱ ወሰላም የሚገባው አሸናፊነት የበላይነት ከነሱ ጋር የሚሄደው ለአላህ የተሟላው ምንም አይነካው መቼም ማይወገድ ማይሻር አሸናፊነትና የበላይነት ለአላህ አለ። ሁሌም አሸናፊ ነው። ሁሌም የበላይ ነው። ሁሌም ዐዚዝ ሀያል ነው። አማኞች ረሱል ዓለይሂ ሰላቱ ወሰላም ከነሱ ጋር የሚሄድን አሸናፊነት አላህ ሰጥቷቸዋል። ሁሌ እንደተጠበቀ ላይሆን ይችላል። የበላይነቱ አሸናፊነቱ ሁሌ ላይገኝ ይችላል። إن يمسسكم قرح فقد مس القوم قرح مثله ያለው ለዚህ የኡሑድ ዘመቻ ቀን ነብዩ ሰለላሁ ዐለይሂ ወሰለም ቆስለዋል። ጥርሳቸው ተሰብሯል። ሐምዛ ተገድለዋል። ሌሎችም በርካታ ሰሓቦች ሞተዋል። ብዙዎች ቆስለዋል። የሑነይን ዘመቻ ቀን ላይ ደግሞ 12,000 አማኞች ነበሩ ከነቢ ጋር ሙጃሂዶች። ነገር ግን 11,900 የሚደርሱት ጀርባ ሰጥተው ሸሽተዋል። ከ12,000 ሙጃሂዶች አማኞች 11,900 የሚደርሱት ጥለው ሸሽተዋል። ጦር ሜዳ ላይ የቀሩት ከነቢ ጋር 100 ሰዎች ብቻ ናቸው። ይሄኔ ነው አልዓባስን አጎታቸውን አባስ ሆይ ናዲ አስሓቢ ሰሓቦቼን ጥራቸው፣ የሱረቱል በቀራ ቤተሰቦች ሆይ የት ሄዳችሁ? ዛፊቱ ስር ሆናችሁ ሙባያዓ ያረጋችሁ አማኞች ሆይ የት ሄዳችሁ? ኑ ተመለሱ ብለህ ጥራቸው ብለው አልዓባስ እንዲጣሩ አዛዋቸው ተመልሰው መጥተዋል። ቁርአን የሰው ልጆች ወደፊት እንጂ ወደኋላ እንዳይሉ ስለሚያደርግ ከዛፊቱ ስር ሆናችሁ ቃል የገባችሁ ሰዎች ሆይ ምን ነካችሁ? ለእስላም ለነቢ እስከ መጨረሻ ልንከላከል ብላችሁ ቃል ገብታችሁ ለቀድ ረዲየላሁ ዐኒል ሙእሚኒነ ኢዝ ዩባይዑነከ ተሕተ ሸጀራ ከዛፊቱ ስር ሆነው ቃል ሲገቡ በነበረው የውስጥ ኢማናቸው ቆራጥነታቸው አላህ ተባረከ ወተዓላ ወዷቸዋል። የሚወዱትን ጀነትም አዘጋጅቶላቸዋል ተብሏል። የአኼራ እሳት ከዛፊቱ ስር ሆኖ እስላምን ለመርዳት ነቢን ለመጠበቅ ቃል የገባን ሰው አትነካም ተብሏል። ሐዲስ በይዓቱ ሪድዋን የሚባል ሙባያዓ አለ። የተለያዩ ሰሓቦች ደረጃ ሲገለጽ ካነ ሚን አስሓቢ በይዓቱ ሪድዋን አስሓቢ ሸጀራ ይባላል። እገሌ እገሌ ከነበረው ካለው መናቅብ ፈዳኢል ትሩፋት አንዱ ከዛፊቱ ስር ሆነው ቃል ከገቡ ሰሓቦች መሃል አንዱ ነው ይባላል። ያቺ ዛፍ ስር ሆነው ቃል ከገቡት ሰዎች ውስጥ የትኛውንም ሰው የጀሃነም እሳት አትነካም ተብሏል። አላህ ወዶታል፣ አላህ ምሮታል፣ የሚወደውን ጀነት አዘጋጅቶለታል ተብሏል። ታዲያ ነብዩ ሰለላሁ ዐለይሂ ወሰለም ፈርተው ለመሸሽ ያሉ ሰዎችን የመለሱት ይሄን ቃል ኪዳን በማስታወስ የሱረቱል በቀራ ሰዎች ሆይ የት ሄዳላችሁ? ሱረቱል በቀራ ስለ ጂሃድ ፊ ሰቢልላህ ስለ መጋፈጥ ብዙ ብለዋል። ወቃቲሉሁም ሐታ ላ ተኩነ ፊትነተን ተብሏል። ወቅቱሉሁም ሐይቱ ሰቂፍቱሙሁም ተብሏል። ታዲያ የውመ ሑነይን ላይ ቁጥራቸው ብዙ ከመሆኑ ጋር 11,900 የሚደርሱት እንደ መሸሽ ብለዋል። ነገር ግን ተጠርተው ተመልሰዋል። ታዲያ አሸናፊነት የበላይነት ለሰዎች ሲሆን እንደ ጊዜው ነው፣ እንደ ሁኔታው። ለአላህ ሲሆን ግን የተሟላ ነው። አላህ ሁሌም አሸናፊ፣ ሁሌም የበላይ። ወላሁ ጋሊቡን ዐላ አምሪሂ። አላህ ተባረከ ወተዓላ ከጉድለት የጠራ ነው። ከጉድለት ከመጥራቱ መገለጫ አንዱ ሁሌም አሸናፊ ነው። አንዴም አይሸነፍ፣ መቼም አይሸነፍ። ወሊረሱሊሂ ወሊልሙእሚኒን የተባለው ግን እንደ ሁኔታው ነው። አላህ ተባረከ ወተዓላ አንዳንዴ እንዲሸነፉ ሊፈቅድ ይችላል። ኡሑድ ላይ በከፊል ተሸንፈዋል። ምንም እንኳ በውጊያ ስነ ስርዓት መሰረት የአሸናፊነትን መስፈርት ያሟሉት ሰሓቦች ናቸው። መጀመሪያ ላይ ካፊሮች ጀርባ ሰጥተው ሸሽተዋል። ከነሱ ብዙ ሰው ተገድሏል። ከአማኞች ካፊሮች በብዙ እጥፍ ይበልጡ ነበር። ከዚህ አንጻር አሸናፊነቱ ለአማኞች ነው፣ ለነቢይ ነው። ነገር ግን ብዙ ብዙ ሰዎች ስለተገደሉ የበድር ዘመቻ ቀን ከተመዘገበው ድል አንጻር በተወሰነ መልኩ ሽንፈት ሊባል ይችላል። በሌላኛው አንቀጽ አላህ ተባረከ ወተዓላ አሸናፊነቱን ሲገልጽ ስለ ኢብሊስ ሲነግረን ፈቢዕዘቲከ በአሸናፊነትህ በሀያልነትህ እምላለሁኝ ለኡጉየነሁም የሰው ልጆችን ስሜትን እንዲከተሉ ብዥታ ውስጥ እንዲገቡ በማድረግ አጠማቸዋለሁ፣ አጅመዒነ ሁሉንም አለ። ኢብሊስ ሲምል በአላህ አሸናፊነት ነው የማለው።
ምክንያቱም ስለ ማሸነፍ ነው የተነጋገረ ያለው። ፈቢዕዘቲከ በሀያልነትህ በአሸናፊነትህ እምላለሁኝ ለኡግዊየነሁም የአደም ልጆችን የሰው ልጆችን በሙሉ ስሜት እንዲከተሉ ብዥታ ውስጥ እንዲገቡ በማድረግ አጠማቸዋለሁ፣ አጅመዒነ ሁሉንም አለ። ነገር ግን ይህ ስራው የሚሳካለት ስሜት የሚከተሉ የሚደናበሩት ላይ መሆኑን ስለሚያውቅ ኢላ ዒባደከ ሚንሁሙል ሙኽለሲን ብሎ ነጥሎ አውጥቷል። አንተ ያጠራሃቸው የጠሩ ባሮችህ ሲቀሩ እነሱ ላይ ስልጣን የለኝም ብሏል። ከዚህ አንቀጽ የተፈለገው ፈቢዕዘቲከ የሚለው በሀያልነትህ በአሸናፊነትህ በበላይነትህ እምላለሁ ባሮችህን በሙሉ አጠማለሁ ብሎ ምሏል። ይሄን ያለው ለአደም አልሰግድም ባለ ጊዜ አላህ ተባረከ ወተዓላ ከጀነት ውጣ ሲለው ከጀነት ካስወጣኸኝማ ለአደም ብለህ ለእሱ አልሰግድም ስላልኩኝ ከቀጣኸኝማ ልጆቹን በሙሉ አጠማለሁ። በምንድን ነው የሚያጠማው? በሁለት ነገር ነው። አንደኛ ስሜትን በመከተል ሐራምን በመብላት ሐራምን በማየት ምድር ላይ ወሰን በማለፍ ግዴታዎችን ከመወጣት ወደ ኋላ በማለት የሰው ልጆችን ያጠማል። አሊያ ደግሞ ከነዚህ ነገሮች ቢታቀቡም ልባቸው ውስጥ ብዥታ እንዲኖርባቸው፣ ግራ እንዲጋቡ፣ እንዲደናበሩ፣ በእምነታቸው ጽናት እንዳይኖራቸው፣ የቂን እርግጠኝነት እንዳይኖራቸው በማድረግ የሰው ልጆችን ያጠማል። ከነዚህ ከሁለቱ በአንዱ ያልተጠቃ ማግኘት በጣም ከባድ ነው። ጥቂት ሰዎች ነው ከነዚህ ከሁለቱ የሸይጣን ወጥመዶች መዳን የሚችሉት። የተወሰነውን በብዥታ በመደናበር ቢድዓ ውስጥ በመግባት ዶላል ውስጥ ፍርቃ ውስጥ በመግባት ያጠማዋል፣ ይጫወትበታል። ከዚህ የዳኑትን ደግሞ ሐራም በመብላት ሐራም በማየት ምላሳቸውን እንዳይቆጣጠሩ በማድረግ ብልታቸውን እንዳይቆጣጠሩ በማድረግ ዋጅብ ላይ በማጉደል ይፈታተናቸዋል። ስለዚህ ምሎ ተናግሯል። ለኡግዊየነሁም ፈቢዕዘቲከ በአሸናፊነት ይሆንብኝ አሸንፋለሁ በምን የሰው ልጆችን በማጥመም ብሏል። ከአላህ ባህሪያት ውስጥ የአሸናፊነቱን ባህሪ መርጦ የማለው ስለማሸነፍና መሸነፍ ያወራ ስለሆነ አውቆ ጠማማ ነው ማለት ነው ኢብሊስ። ለማወቅማ ኢብሊስም ያውቃል ይላሉ ሰዎች ሲናገር፣ ለመቅራትማ ኢብሊስም ቀርቷል ይላሉ የሀገራችን ሰዎች ሲናገር። ታዲያ ዋናው መቅራቱ ማወቁ ሳይሆን መተግበሩ፣ አላህ አሸናፊ እንደሆነ ያውቃል ኢብሊስ ማለት ነው። ኢዘን ከነዚህ አንቀጾች በጥቅሉ አላህ ተባረከ ወተዓላ የቅርባይነት የአሸናፊነት ባህሪ እንዳለው ተምረናል። የአሸናፊነት ባህሪ እንዳለው ስናውቅ ስናምን አላህ ተባረከ ወተዓላ የሚጠላውን ነገር ከማድረግ ልንታቀብ ይገባል። አሸናፊ ከአላህ አምልጠን የትም መሄድ አንችልም። ሪባ የሚበሉ ሰዎችን አላህ ፈአዘኑ ቢሐርቢን ሚነላህ ብሏቸው። ሪባን ያወቃችሁ የምትበሉ ሰዎች ወይ ከአላህ ጋር ለጦርነት ተዘጋጁ ብሏል። ማን ነው ከአላህ ጋር ጦርነት የሚችል? ማንም አይችል። አሸናፊ ነው። እስከ ዛሬ የነበሩ አምባገነኖች የታሉ? ፊርዓውን የታል? ዓድ ተሙድ የታል? ሀያል የነበሩ ግዙፍ የነበሩ ጁኑድ ሰራዊት የነበራቸው በፍጥረታቸው ግዙፎች የነበሩ ወፍራሞች ረዥሞች የነበሩ ጋራዎችን የበረበሩ ቤት ሰርተው የሚኖሩበት አቅም አቅል የነበራቸው እነዚህ ሁሉ አፍነል ቁሩና ያለፉ ህዝቦችን በሙሉ ደምስሷል፣ አስወግዷል እምቢ በማለታቸው ምክንያት። ታዲያ አላህን ልትፈራው ይገባሃል። ወይም እዚህ ዱንያ ላይ ይቀጣሃል፣ ወይም አኼራ ላይ ይቀጣሃል። ከሁለት አንዱ አይቀር። ካጠፋህ ከአላህ ሳትታረቅ ሳትቶብት ከሞትክ፣ በተለይ መልእክተኞችን ካመፅክ በአኼራ አላምንም ካልክ ወይም እዚህ ወይም አኼራ ይቀጣሃል። የሰው ልጆችን ከሚቀጣበት ወንጀል አንዱ ሪባ ወንጀል፣ ሪባን የበላ አልቶበትም ያለ ከአላህ ጋር ለጦርነት ይዘጋጅ ብሏል። እምቢ ብሎ በዛው የቀጠለ የቅያም ቀን الذين يأكلون الربا لا يقومون إلا كما يقوم الذي يتخبطه الشيطان من المس ብሎ ዱንያ ላይ ሪባ ሲበሉ የነበሩ አኺራ ላይ የመጣል በሽታ የልክፍት በሽታ እንዳለበት ሰው ያደረጋቸው ነው የሚቆሙት አኺራ ላይ ተብሎ አቅም እንኳ አያገኙ። ገና ሁኔታውን ሲያዩ ይፈራሉ። ወከዛሊክ ሽፍታ፣ ወንበዴ፣ የሰው ልጆችን መንገድ ላይ ሰላም የሚያሳጡ የሚቀሙ ሰዎችን ዩሓሪቡነ አላህ ወረሱለሁ ብሏቸው።
إنما جزاء الذين يحاربون الله ورسوله ويسعون في الأرض فسادا أن يقتلوا أو يصلبوا أو تقطع أيديهم وأرجلهم من خلاف أو ينفوا من الأرض። ሰዎች በሰላም ወጥተው እንዳይገቡ፣ ሀገር አቋርጠው እንዳይመለሱ የሚያደርጉ፣ የሚቀሙ፣ ነፍስ የሚያጠፉ፣ የወንብድና የሽፍታነት ሥራ የሚሰሩ አላህና መልእክተኛው ጋር ጦርነት እንዳወጁ ነው የሚቆጠረው። እንዲህ አይነት ሰዎች ዱንያ ላይ ከተያዙ ወይም መገደል ወይም መሰቀል ወይም የሚቀሙበት ለፈሳድ ለግድያ የሚራመዱበት እግራቸው ቀኝና ግራ ወይም ግራና ቀኝ በተቃራኒ ተቆርጦ መቀጣት ነው የነሱ ጀዛ። ይሄ በዱንያ ውርደታቸው ነው። በአኼራ ደግሞ አሳማሚ ቅጣት አለላቸው፣ ከባድ ቅጣት አለላቸው ብላ። ታዲያ እንድንፈራው አላህ አሸናፊ ነው፣ አላህ ኃያል ነው ብለን እንድንጠነቀቅ ከሚገቡን ወንጀሎች አንዱ የሽፍታነት የወንብድና ስራ ነው። እዚህ ዱንያ ላይ ታመልጥ ይሆናል፣ አኼራ ግን ማንም ማምለጥ አይችልም። ሰዎችን በቤታቸው፣ በሀገራቸው፣ በመንገዳቸው ሰላም እንዲያጡ ስጋት እንዲሰማቸው የሚያደርግ ሰው ከአላህ ጋር ጦርነት እንደከፈተ እንዳወጀ ነው የሚቆጠረው። አላህ ደግሞ አሸናፊ ነው። አቅመ ደካማን ደካማ ስለሆነ ምንም አያመጣም ብሎ የሚቀማ፣ ህይወቱን የሚያጠፋ፣ አካሉን የሚያጎድል፣ ማንም የሚከላከልለት የለም ብሎ የሚጨቁን የሚበደል አላህ ተባረከ ወተዓላ ከሁሉም በላይ ነው። ከማንም በላይ ኃያል ነው፣ አሸናፊ ነው። ዋጋውን ያገኛል። ይሄን አውቆ ሊጠነቀቅ ይገባል። ብዙ ጊዜ ሰዎች በስልጣናቸው ተማምነው፣ በገንዘባቸው ተማምነው፣ በቤተሰባቸው ተማምነው ሰውን ይበድላል። የትም ብትሄድ ከኛ አታልፍም ይሉሃል። ዛሬ ብታሳስረኝ ነገ እፈታለሁ ይልሃል። ራስህን መልሼ አሳስርሃለሁ ይልሃል። ተበዳይም ሆነህ ማለት በራሱ ተማምኖ አላህ ከአንተ በላይ አቅም እንዳለው፣ ከአንተ በላይ አሸናፊ እንደሆነ፣ ከስልጣንህ፣ ከገንዘብህ፣ ከቤተሰብህ በላይ አላህ ተባረከ ወተዓላ ኃይል እንዳለው ቁዋ እንዳለው ካወቅክ ትፈራለህ፣ ትጠነቀቃለህ። ويل لجبار الأرض من جبار السماء። ከዕብ ይሄን ሲሉ ዑመር إلا لمن تاب ብላ ምድር ላይ አምባገነን የሆነ ሰማይ ላይ ካለው ኃያል ወዮለት አሉ ከዕብ። ዑመር የተወበተ ሲቀር አሉ። ከዕብም የተወበተ ሲቀር አሉ። በሌላ ጊዜ ዑመር ምድር ላይ ሰው የሚያስቸግር ወዮለት ሰማይ ላይ ካለው ኃያል ብለዋል። ሄዳ ምድር ላይ ሚስትህንም ይሁን ልጅህንም ይሁን ሰራተኛህንም ይሁን አቅመ ደካማ የቲም፣ መንገድ የማያውቅ፣ ቋንቋ የማያውቅ የሆነን ሰው ከመበደል ተጠንቀቅ። አላህ ተባረከ ወተዓላ ዐዚዝ ነው፣ አሸናፊ ነው። በምንም አታሸንፍም፣ ከአላህ አታልፍም። ከሰባት ምድር ስር እደበቃለሁ ብትል አትችልም። ከአላህ ጋር ተባረከ ወተዓላ ጦርነት ማንም ገጥሞ ቢሸነፍ እንጂ ሊያሸንፍ አይችልም። ይሄን ልንማር ይገባናል። እንደው እንደ አቂዳ አላህ አሸናፊ ነው ብለን ካመነን አላህ ተባረከ ወተዓላ የሚጠላውን ነገር፣ አላህን የሚያስቆጣን ነገር ከማድረግ መታቀብ አለበት። ካልሆነ መጨረሻ ላይ ትሸነፋለህና። ወከዛሊክ አላህ አፉው ነው፣ ይቅር ባይ ነው ካልክ ይቅር ባይነትን ባህሪ መላበስ ይገባሃል። ይቅር በለኝ ይቅር ባይ ነህና ብለህ እየጠየቅክ አንተ ግን ሰዎችን በጥቃቅን ነገር አጥብቀህ የምትይዝ ከሆነ፣ ልጅህን ይቅር ማትል ከሆነ፣ ሰራተኛን ይቅር ማትል ከሆነ፣ ባለቤትህን ጎረቤትህን ይቅር ማትል ከሆነ እንዴት ነው የአላህን ይቅርታ ተስፋ የምታደርግ? ወከዛሊክ ምንም ብታጠፋ አላህ መሐሪነቱን ይቅር ባይነቱን እዝነቱ ምህረቱ ሰፊ መሆኑን ካወቅ ተስፋ አትቆርጥ። ማመልከው ጌታዬ አላህ መሐሪ ነው፣ ከተስተካከልኩኝ ከተወበትኩኝ ይመረኛል ልትል ይገባል። የአላህን ተባረከ ወተዓላ ባህሪያት ከሚገልጹ ከሚያብራሩ አንቀጾች ሌላኛው ወቀውሉሁ ተባረከ እስሙ ረቢከ ዚልጀላሊ ወልኢክራም። ተባረከ እስሙ ረቢከ፣ አንተ ሙሐመድ ሆይ፣ አንተ አማኝ ሆይ፣ የጌታ ስም ላቀ፣ ስሙ የተወሳበት ነገር በዛ፣ በረካ ሆነ። ዚልጀላሊ የግርማና የልቅና ባለቤት የሆነው ጌታ፣ ወልኢክራሚ የክብር ባለቤትና በሱ ያመኑትን የሚያከብር የሚያልቅ የሆነው ጌታ አላህ ስሙ ላቀ ከፍ አለ ይላል። አህለሱና ወልጀማዓ ከሚያምኑባቸው የአላህ ተባረከ ወተዓላ ስፋቶች አንዱ አላህ ስም አለው፣ በስም ይገለጻል ብለው ያምናል። ይሄ የትኛው ሙስሊም የሚያውቀው ጉዳይ ነው። አላህ የአላህ ስም ነው። ማንን ነው የምታመልከው? በማን ነው የምታምነው ሲባል በአላህ ይባል። ከዛ ውጪም ለአላህ ተባረከ ወተዓላ ስሞች አሉት፣ እሱ እንጂ ቆጥሮ ማይዘልቃቸው። የአላህ ስም በ99 የተገደበ አይደለም።
ከዛም በላይ ነው። ቡኻሪ፣ ትርሚዚ፣ ሌሎችም በዘገቡት ሐዲስ إن لله 99 اسما من أحصاها دخل الجنة ብሏል። ለአላህ 99 ስም አለው። 99 ስሞቹን የሸመደደ፣ በቃሉ የያዘ፣ በ99 ስሞቹ ያመለከው፣ የለመነው፣ የተገዛው፣ የ99 ስሞቹን ባህሪ ያወቀ የተረዳ ጀነት ገባ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። እስከዚህ ያለው ቡኻሪም ሌሎችም የዘገቡት ትክክለኛ ሐዲስ ነው። ከዛ በኋላ ግን ትርሚዚ የዘገቡት الله والرحمن والرحيم والملك والقدوس والسلام والمؤمن والمهيمن ያለ የሚቀጥለው ይሄ ሶሒህ አይደለም። ይሄን ያካተተው የሐዲሱ ክፍል ሶሒህ አይደለም፣ ضعيف። ነገር ግን ለአላህ 99 ስሞች እንዳሉት 99 ስሞቹን ወይም ከስሞቹ ውስጥ 99 ስም የሸመደደ፣ ያወቀ፣ የተረዳ፣ በ99 ስሞቹ የተገዛው ያመለከው ጀነት ይገባል ተብሏል። እነዚህ 99 ስሞቹ ማናቸው? በትክክለኛ የነቢ ሐዲስ ወይም የቁርአን ጥቅስ እነዚህ ናቸው ተብሎ አልተዘረዘሩም። ካሉት ስሞች ውስጥ 99 ትክክለኛ በቁርአን በሐዲስ የተነገረ ስሙን የሸመደደ፣ በዛ አላህን ያመለከው የተገዛው ጀነት ይገባል ማለት ነው። ማናቸው እነዚህ 99 ስሞች? ቁርአን ሐዲስ ስታጠና ታገኛቸዋል። አጥንተው እነ ኢብኑ ሐጀር፣ እነ ኢብኑ ዑሰይሚን፣ እነ አብዱረዛቅ አልዓባድ፣ ሌሎችም በተለያዩ ዘመናት የነበሩ ዑለሞች ከቁርአን ከሐዲስ 99 ስሞችን አውጥተዋል። 99፣ 100፣ 104 አካባቢ አውጥተዋል ከቁርአን ከሐዲስ አጥንተው። እነዚህ ቀደም ሲል የጠቀስኩት ደዒፍ ነው ያልነው ሐዲስ ውስጥም ያሉ እዛም የሌሉ ናቸው። ይህ ሐዲስ ላይ 99 ስሞች አሉት። እነዚህን 99 የሸመደደ ጀነት ይገባል ተባለ እንጂ የአላህ ስሞች 99 ብቻ ናቸው አልተባለም። ምክንያቱም ሌላ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም አላህ ሆይ በሁሉም ስምህ ጠይቅሃለሁ፣ ራስህን በሰየምክበት፣ ለአንዳንድ ባሮችህ ባሳወቅከው፣ ከአንተ ውጪ ማንም በማያውቀው ስምህ ለምንሃለሁ ተብሏል። ከአንተ ውጪ ማንም በማያውቀው የሚለው አላህ እንጂ ነቢያት እንኳ መላእክቶች እንኳ የማያውቁት ስም አለው ማለት ነው። አላህ እንጂ ማንም የማያውቀው ስም ከመኖሩ ጋር የአላህ ስም 99 ብቻ ነው ማለት አንችልም። እነማ የተፈለገው ካሉ ስሞች ውስጥ 99 ስም ያወቀ፣ የተረዳ፣ የሸመደደ፣ በእነዚህ ስሞች መሰረት አላህን ያመለከ ጀነት ይገባል ነው የተባለ። አይ የሰው ልጅ ነው ስም ያለው ለአላህ ስም አለው አንልም አይባልም። ምክንያቱም ቁርአን ላይ አላህ ስሞች እንዳሉት ነግሮናል። አንድ ተባረከ ስሙ ረቢከ ብሎ፣ ወከዛሊክ ራሱን ሲያስተዋውቀን ሁወ አላሁ አለዚ ላ ኢላሃ ኢላ ሁወ አርረሕማኑ አርረሒሙ አልመሊኩ አልቁዱሱ አሰላሙ አልሙእሚኑ አልሙሀይሚኑ አልዐዚዙ አልጀባሩ አልሙተከቢር ሱብሓነላሂ ዐማ ዩሽሪኩን ብሎ ስሞቹን ራሱ አስተዋውቆናል። ነገር ግን አላህ ተባረከ ወተዓላ ስም አለው ብንልም የአላህ ስም እንደ ሰው ስም አይደለም፣ ለምንም አይገናኝ። የሰው ልጆች ስም ስም ብቻ ነው አብዛኛውን ጊዜ። ለልጅህ ሙሐመድ ብለህ ስም ልታወጣ ትችላለህ። አሕመድ ብለህ ስም ልታወጣ ትችላለህ። አክረም ብለህ ስም ልታወጣ ትችላለህ። ኻሊድ ብለህ ስም ልታወጣ ትችላለህ። ነገር ግን በተጨባጭ ይህ ስም ባህሪው እሱ ጋር ላይኖር ይችላል። ሙሐመድ ማለት በጣም የተመሰገነ ማለት ነው። ነገር ግን ሁሌ የሚያሳፍር የሚያዋርድ ስራ የሚሰራ ሰው ሊኖር ይችላል፣ ስሙ ሙሐመድ ከመሆኑ ጋር ማለት ነው። ወከዛሊክ ኻሊድ ብለኸው ነገ ሊሞት ይችላል። ኻሊድ ማለት ዘላለማዊ ማለት ነው። ሀብታሙ ብለኸው ምንም የሚጎርሰውን የሚያጣ ሊሆን ይችላል። የሰው ልጅ ስሙ ስም ብቻ ነው አብዛኛውን ጊዜ። የአላህ ግን ተባረከ ወተዓላ ስምም ነው ባህሪም። አላህ ማለት የሚመለክ አምላክ ማለት ነው። በሱ ማያምኑትም ጭምር ልባቸው የሚያምንበት ልባቸው የሚከጅለው ማለት ነው። አላህ ማለት አምላክ ማለት ነው። አምላክነቱ ፈልገው አውቀው አምነውበት ብቻ የሚያመልኩትን ብቻ ሳይሆን እንደው ተፈጥሯቸው ተቀይሮ በሱ ማያምኑትም ጭምር ልባቸው የሚያምንበት ማለት ነው። ልባቸው የሚከጅለው ማለት ነው። ልባቸው ተስፋ የሚያደርገው ማለት ነው። ኩሉ መውሉድን ይውለዱ ዐለል ፊጥራ። እንስሳን፣ ድንጋይን፣ ባዕድ ነገርን የሚያመልክ እንኳ ማን የፈጠረህ ብትለው ወደ ላይ ነው። በጭንቅ ጊዜ ልቡም አይኑም ወደ ላይ ነው የሚነሳው፣ እጁም ወደ ላይ ነው የሚነሳው። በላይ ያለው አላህ ብቻ። ሰው ከሚያመልካቸው ነገሮች ሁሉ የሚገባው ቦታ ላይ ያለው እላይ ያለው አላህ ነው። አስተሳሰባቸው እምነታቸው ተበላሽቶ ለድንጋይ እንኳ እየሰገዱ ነገር ግን ልባቸው የሚከጅለው እላይ ያለው ነው። ይሄ ነው አላህ የሚባል። ወከዛሊክ ከአላህ ባህሪ አንዱ አረዛቁ ነው፣ አራዚቁ ነው፣ የሚረዝቅ ማለት ነው። ይሄ አላህ ስምም ነው ባህሪም ነው። በትክክል ረዛቅ ዓሊም ነው። አላህ አዋቂ ነው፣ በትክክል አዋቂ ነው። ስሙም ነው ባህሪም ነው። ስለዚህ የሰውና የአላህ ስም በምንም መልኩ አይገናኝም፣ አንድ አይደለም። ተባረከ ስሙ ረቢከ የጌታህ ስም ላቀ የሚለው ለአላህ ለራሱ ተደርጎም ይፈሰራል። አላህ ላቀ ማለት ነው የተፈለገው። ከፍ አለ፣ ኸይሩ በዛ፣ ስጦታው በዛ ማለት የአላህን ስጦታ ብንቆጥረው አንዘልቀውም። ሌላ ጊዜ ደግሞ ተባረከ ስሙ ረቢከ ለስሙ ለራሱ የአላህ ስሙ ራሱ በረከቱ በዛ። በረካ ማለት ቋሚ የሆነ መልካም ነገር ማለት ነው። ምን ማለት ነው? የአላህ ስም በረካው በዛ፣ ላቀ፣ ተባረከ የሚባለው ስሙ የተወሳበት ነገር ሁሉ የተባረከ ይሆናል ማለት ነው። የአላህ ስም የተወሳበት ነገር ሁሉ የተባረከ ይሆናል። የትኛውም ለሰው ልጆች ይጠቅማል ተብሎ የሚሰራ ነገር የአላህ ስም ካልተወሳበት በረካ ቢስ ይሆናል። كل أمر ذي بال لا يبدأ فيه بسم الله فهو أبتر ተብሏል። በርካታ የሐዲስ ሊቃውንት ሐዲሱን ደዒፍ ነው ብለዋል። ሌሎች ጥቂት ማይባሉ የሐዲስ ሊቃውንት ደግሞ ሐዲሱ ትክክል ነው ብለዋል። የትኛውም የሰው ልጆች ቦታ ሰጥተው የሚሰሩት ነገር በአላህ ስም ካልተጀመረ፣ የአላህ ስም ካልተወሳበት በረካ ቢስ ይሆናል ተብሏል። በል አንዳንዴ አንዳንድ ነገሮች ሐላል የሚሆኑት ቢስሚላህ ከተባለባቸው፣ ቢስሚላህ ካልተባለባቸው ሐራም ይሆናል። ለምሳሌ በገዛ ገንዘብህ የገዛኸው የኡድሕያ በሬ ወይም በግ ስታርደው ብስሚላህ ብለህ ካረድከው ሐላል ይሆናል። ለቀናት ለሳምንታት አስቀምጠህ ትበለዋል። ቢስሚላህ ሳትል ካረድከው ትጥለዋለህ፣ ለአንድ ቀንም አትበላው። ቢስሚላህ ያልተባለበትን አትብሉ ተብሏል። ከእርድ ሸርጦች አንዱ ቢስሚላህ ማለት ነው። ቢስሚላህ ማለትን አውቆ የተወ፣ ቢስሚላህ ሳይል ያረደ ሰው እርዱ አይበላም። ኺላፍ ያለው ቢስሚላህ ማለትን የረሳ ሰው ዘንድ ነው። በመሰረቱ ሁሌ ሲያርድ ቢስሚላህ ይላል። ነገር ግን በሆነ አጋጣሚ ረስቶ ቢስሚላህ ማለትን ትቶ ሙስሊም የሆነ በተለምዶ ቢስሚላህ የሚል ሰው ቢያርድ ይበላል አይበላም? ኢማም ሻፊዒ በመሰረቱ የሚታየው እምነቱ ነው፣ የዘውትር ልማዱ ነው። አንድ የረስቶ ከሆነ ችግር የለውም ይላል። ነገር ግን ኢማም አሕመድ ሌሎችም በፍጹም በምንም ምክንያት ይሆን ቢስሚላህ ተረስቶ ተትቶ የታረደ እንስሳ አይበላም፣ የእንስሳት ቀለብ ነው የሚሆነው ብላ። لماذا ولا تأكلوا ما لم يذكر اسم الله عليه የሚል ግልጽ ማስረጃ ብይን ስላለ የአላህ ስም ያልተወሳበትን ቢስሚላህ ያልተባለን አትብላ ብላ። አይደለም በገዛ እጅህ ጥለህ የምታርደው እንስሳ ይቅርና ጫካ ላይ የምታድነው ሐላል የሆነ እንስሳ እንኳ ቢስሚላህ ብለህ ቀስትህን ከወረወርክ፣ ከተኮስክ፣ ቢስሚላህ ብለህ የሰለጠነ የአደን እንስሳህን ከላክ ብላ፣ ቢስሚላህ ካላልከሳ አትብላ ተብሏል ሐዲስ ላይ። ስለዚህ የአላህ ስም የተወሳበት ነገር ሁሉ በረካ ይሆናል፣ ጠቃሚ ይሆናል የተባለው በእንዲህ አይነቱም ሁኔታ ላይ። ወከዛሊክ ውዱእ ስታደርግ ቢስሚላህ ካልክ ውዱእ የተሟላ ይሆናል። ውዱእ ስታደርግ ቢስሚላህ ማለትን ከተውክ ውዱእህን መልሰህ ማድረግ አለብህ። ምንም እንኳ በርካታ ፉቃሃዎች ቢስሚላህ ማለት ለውዱእ ተወዳጅ ነው እንጂ ግዴታ አይደለም ቢሉ የተለያዩ እነ በይሀቂ፣ ኢማም አሕመድ ሌሎችም የዘግቧቸው ሰሒህ የሆኑ አሐዲሶች አሉ። ውዱእ ሲጀመር ቢስሚላህ መባል እንዳለበት በትዕዛዝ ደረጃ ማለት ነው። እነዚህን በዋጅብነት ነው የታዘዘው በስመላ ብለው የተረዱ በርካታ የሐዲስ ሊቃውንት አሉ። ውዱእ ስታደርግ ብስሚላህ ካላልክ ውዱእ መመለስ አለብህ ማለት ነው። እዚህ ከሄደ ነገር ግን በርካታ የፊቅህ አዋቂዎች ሱናና ተወዳጅ ነው፣ መተው የተሟላ አጅሩን ይቀንሰዋል እንጂ ውዱእን አያፈርስም ያሉበት ሁኔታ አለ። ወከዛሊክ ብስሚላህ የአላህ ስም ሲወሳ ከሚገኘው በረከት መገለጫ አንዱ ስትበላ ስትጠጣ ብስሚላህ ብለህ ከጀመርክ ምትበላው በረካ ይሆናል፣ ገንቢ ይሆናል፣ ጠቃሚ ይሆናል። ምግቡ ውስጥ እንኳ መጠጥ ውስጥ እንኳ ጎጂ ነገር ቢኖር ከልብህ ከሆነ በየቂን ከሆነ ብስሚላህ ያልከው ያከሽፈዋል። የኻሊድ ብን ወሊድ ሲራ ላይ መርዝ የተጨመረበት መጠጥ እንደጠጡ ተነግሯል። ካሊድ ሆይ ተጠንቀቅ፣ የዚህ አካባቢ ሰዎች ለአንተ ሸር ያስባሉ፣ መርዝ ሊያጠጡህ ይችላሉ ተብለው አምጡት ብለው መርዝ ብስሚላህ ብለው እንደጠጡ ተነግሯል።
ኢብኑ ሐጀር رحمه الله تعالى ኢሳባ ክታባቸው ላይ ሌሎችም የሲየር የተራጅም መዛግብት ላይ ሰፍሯል። ቢስሚላህ ካልክ መርዙ እንኳ ይከሽፋል ማለት ባክቴሪያ ሁሉ ይቀራል ማለት ነው። ነገር ግን ከልብ የመነጨ ቢስሚላህ ሲሆን ይህ ብቻ አይደለም። ቢስሚላህ ማለትን ከተወን ሸይጣን አብሮን ይበላል። ቢስሚላህ ማለትን ከተወን ሸይጣን አብሮን ይጠጣል። ቢስሚላህ ማለትን ከተወን ሸይጣን አብሮ ቤት ይገባል። ቢስሚላህ ካልክ ይመለሳል። አንድ ሰው ቤት ሲገባ አላህን ካስታወሰ በሰላም ከጀመረ ቤቱን ሸይጣን አይገባም። ዋናው የሸይጣኖች መሪ ተመለሱ ዛሬ መግቢያ የለም ይላል ተብሎ ቢስሚላህን ከተወሳ ሰላም አለይኩም ከተወሳ ሸይጣን አብሮት ይገባል። ሲበላ ብስሚላህ ማለት ከተወ አብሮት ይበላል። ሲተኛ ብስሚላህ ማለትን ከተወ ዚክር ማለትን ከተወ አብሮት ይተኛል። በል ባለቤቱን ሲገናኝ ሁሉ አብሮት ይገናኛል ተብሎ የቢስሚላህን አላህን የማስታወስን ጥቅም እስከምን እንደሆነ ተመልከቱ። ኢማሙ ሙስሊምና ቡኻሪ ከአብዱላህ ብን ዓባስ በዘገቡት ሐዲስ ባልና ሚስት ሲገናኙ ቢስሚላህ اللهم جنبنا وجنب الشيطان ما رزقتنا ካሉ ግንኙነታቸው የተባረከ ይሆናል። ይሄን ማለትን ከተው ሸይጣን አብሯቸው ይገናኛል ማለት። ቢስሚላህ ካሉ የእነሱ ግንኙነት ከሸይጣን መጋራት ከመዳኑም አልፎ የሚወለደውን ልጅ እንኳ ሸይጣን አይጎዳውም ተባለ። ወላጆች ግንኙነት ሲያደርጉ ቢስሚላህ ካሉ ዚክሩን ካሉ የሚወለደው ልጅ ሸይጣን አይጫወትበትም። ከተተወሳ ሸይጣን ይጫወትበታል፣ አመፀኛ ይሆናል፣ አስቸጋሪ ይሆናል ማለት ነው። እዘን የአላህ ስም የትኛውም ነገር ላይ ከተወሳ በረከቱ ጥቅሙ ብዙ ነው። تبارك اسم ربك ذي الجلال والإكرام የተባለው ለዚህ ነው። ذي الجلال የልቅና የግርማ የክብር የልቅና ባለቤት ማለት ነው። والإكرام የክብር ባለቤት ማለት ነው። የክብር ባለቤት የሚለው በሁለት ይፈሰራል። አንደኛ ራሱ የተከበረ ሊከበር የሚገባው ማለት ነው። ሁለተኛ የታዘዙትን ሰዎች የሚያከብር ማለት ነው። በአዱንያም በአኺራ። هذا والله تعالى أعلم። ዛሬ ደርሳችን እዚህ ያበቃል። ሰላም አለይኩም ወረሕመቱላሂ ወበረካቱ።